ዛሬ ደግሞ የምናየውና የምንዳስሰው አንዋዑ ልሙጃሃደቲ ፊ ረመዳን፣ አንዋዑ ልሙጃሃዳ የሙጃሃዳ አይነቶች፣ የጥረት አይነቶች ፊ ረመዳን፣ ረመዳን ውስጥ የሚደረጉ የሆኑ ጥረቶች አሉ። የመልካም ስራ ጥረቶች፣ የመልካም ስራ ጁህድ ጥረት አለ። የእነዚህ አይነቶች ምንድናቸው? በዋናነት ረመዳን ላይ የሚደረጉ የጥረት አይነቶች፣ የትግል የልፋት አይነቶች ማናቸው የሚሉትን የምናይበት የሆነ ርዕስ ነው ማለት ነው። قال المؤلف رحمه الله ابن رجب رحمه الله ምን ይላል? ወዕለም እወቅ ይላል፣ أن المؤمن ሙእሚን የሆነ አካል يجتمع له ለሱ ይሰባሰብለታል፣ في رمضان ረመዳን ውስጥ ሙእሚን ለሆነ አማኝ ለሆነ አካል ይሰባሰብለታል። ጂሃዳን ሊነፍሲሂ ለነፍሱ ሁለት ታላላቅ የሆኑ የጂሃድ አይነቶች ይሰበሰቡለታል ይላል። አማኝ የሆነ አካል ረመዳን ውስጥ ጂሃዳኒ ሁለት አይነት የጂሃድ አይነቶች አሉ። አላህ ስብሓነሁ ወተዓላ ለዚህ ሙእሚን አንድ ላይ ይሰበስብለታል። ወንጀሉን እንዲማርለት፣ ደረጃው ከፍ እንዲያደርግለት፣ በዱንያም በአኼራ የሱ ውድ ባሪያ ሊያደርገው አላህ ስብሓነሁ ወተዓላ በዚህ በተከበረው ወር ረመዳን ውስጥ ሁለት የጂሃድ አይነቶች ይሰበስብለታል። ምን አለ ኢብኑ ረጀብ? ጂሃዱን አንደኛው የጂሃድ አይነት بالنهار በቀን ላይ የሚገኝ ነው። እሱም على الصيام በጾም ላይ ያለ ጾም ማለት ነው። ይህ የቀኑ የአማኝ ጂሃድ ነው ማለት ነው። ቀን ላይ ከነፍሱ ጋር የሚታገልበት፣ ነፍስያን አሸንፎ ዱንያን አሸንፎ ሌሎች ወደኋላ የሚጎትቱት ነገራቶች ሁሉ በአጠቃላይ በመታገል በጾም ላይ የሚውልበት የሆነ የቀን ጂሃድ ነው። ስለዚህ የቀኑ ጂሃድ ነው። وجهاد بالليل ሌላኛው ሁለተኛው ጂሃድ አይነት ደግሞ የሌሊት ጂሃድ ነው። እሱም على القيام በመቆም ሌሊት በመስገድ ተራዊህ በመስገድ የቻለውን ማለት ነው ወደ አላህ Subhanahu Wa Ta'ala በመቃረብ በቀንና በሌሊት የሚደረጉ ሁለት የጂሃድ አይነቶች በዚህ ረመዳን ውስጥ ለአማኝ ለሆነ አካል ይሰበስብለታል ይላል። እነዚህ ነገራቶች አላህ Subhanahu Wa Ta'ala ትልቅ ምንዳ አጅር ያስቀመጠባቸው የሆኑ እነዚህ የሰራ የሚፈጽም የሆነ አካል ወንጀሉ እንደሚማርለት ነብዩ አለይሂ ሰላቱ ወሰለም በሐዲታቸው ገልጸዋል። መሰለን የሌሊቱ ጂሃድን በተመለከተ ቡኻሪና ሙስሊም በተዘገበው ሐዲስ አቡ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ አለይሂ ሰላቱ ወሰላም መን ቃመ ረመዳን ኢማናን ወኢህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ አሉ ይላል። ረመዳንን የቆመ ኢማሙ እስኪጨርስ ድረስ ከኢማሙ ጋር ተራዊህ እየሰገደ አቅሙ የቻለው በዚህ መልኩ ሌሊት የቆመ አላህ Subhanahu Wa Ta'ala ወንጀሉን ያለፈ ወንጀሉን ይምርለታል። ስለዚህ የሌሊቱ ጂሃድ ትልቅ የሆነ አጅር አለው ማለት ነው። ወንጀል የሚያስምር ነው። የጀነት መግቢያ ሰበብ የሚሆን ነው። የአላህ Subhanahu Wa Ta'ala ውዴታ የሚያስገኝ ነው። ወንጀልን እርግፍ የሚያደርግ ነው። ወከዛሊክ አሁንም ቡኻሪና ሙስሊም በዘገቡት ሐዲስ ላይ እንደመጣው አቡ ሁረይራ ረዲየላሁ ዐንሁ ምን ይላል? አሁንም ስለ ቀኑ ጂሃድ በተመለከተ ስለ ጾም መን ሷመ ረመዳን ኢማናን ወኢህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ረመዳንም አሁንም ኢማናን ወኢህቲሳበን ሆኖ የጾም የሆነ ሰው ያለፈው ወንጀሉ ይማርለታል ይላል። ስለዚህ እነዚህ ሁለቱ ጂሃዶች እንደ ቀላል የሚታዩ አይደሉም ማለት ነው። በእነዚህ በሁለቱ ጂሃዶች ላይ ምን ያክል የኛ ጥረት አለ፣ ምን ያክል እነዚህ ሁለቱ ጂሃዶች ኢማናን ወኢህቲሳበን ሆነን እንፈጽማለን የሚሉ እያንዳንዳችን የቤት ስራ ነው የሚሆነው። ሳናጓድል ይህንን የጂሃድ አጅር ይህንን ማለት ነው የእነዚህ ሁለት ነገራቶች አጅር እናገኝ ዘንድ ጥረት ማድረግ አለብን። የሰው ልጆች ነን፣ ብዙ ወንጀል አለብን፣ ብዙ ስህተት አለብን። ስለዚህ እነዚህ ወንጀሎችና ስህተቶች የሚማርባቸው የሆኑ አላህ Subhanahu Wa Ta'ala ብዙ የመልካም ስራ አይነቶች አላህ Subhanahu Wa Ta'ala በዚህ ረመዳን ውስጥ አነባብሯል ማለት ነው። ከነዚህ ዋና ዋና ከሚባሉት ውስጥ የቀኑ እንዲሁ የማታው ጂሃድ ተብሎ የተጠሩት ጾምና እንዲሁ ቂያሙል ሌይል ተራዊህ ናቸው ማለት ነው። ስለዚህ የረመዳን ሁለት ጂሃዶች የቀኑ ጂሃድ ጾም ሲሆን የማታው የሌሊቱ ጂሃድ ደግሞ ቂያሙል ሌይል ወይም ተራዊህ መቆም ነው ማለት ነው። ናም ቃለ ምን አለ ቀጥሎ ፈመን ጀመዐ የሰበሰበ የሆነ አካል በይነ ሃዘይን الجهادين በሁለቱ ጂሃዶች መካከል የሰበሰበ አይ ሁለቱም ያስገኘ ማለት ነው። ሁለቱም ያስገኘ ቀኑን ጾሞ የዋለ በትክክል ሸሪዓ ባዘዘው መልኩ ሌሊቱ ደግሞ ያኔ ቆሞ ያደረ ተራዊህን የሰገደ እነዚህ ሁለቱ ማለት ነው በአንድ ላይ የሰበሰበ የሆነ አካል فمن جمع የሰበሰበ بين هذين الجهادين በእነዚህ በቀኑና በማታው ጂሃዶች መካከል ሁለቱም የሰበሰበና ሁለቱም በትክክል ያስገኘ፣ ووفى የሞላ ወይም የሰጠ፣ بحقوقهما ሐቃቸውን የሰጠ ማለት ነው። ዝም ብሎ ምግብ መከልከል አይደለም። ዝም ብሎ ማለት ነው ቆምኩኝ ማለት አይደለም። ጎንበስ ቀና ማለት አይደለም። የሚያስፈልጋቸው መስፈርቶች አሉ፣ ሸርጦች አሉ፣ ሩክኖች አሉ። እነዚህን ነገራቶችን አሟልቶ ጾሙንም ቅያሙንም ማለት ነው በትክክል ሐቃቸውን የሞላና የፈጸመ የሆነ አካል፣ ወሰበረ ዐለይሂማ እንዲሁም በእነዚህ በሁለቱ ላይ የሶበረና የታገሰ የሆነ አካል፣ የሶበረና የታገሰ የሆነ አካል፣ አይ ሳይበሳጭ ሳይናደድ እንዲሁም ማለት ነው ጾሙን የሚያበላሽበት ነገር ሳይፈጽም፣ ወከዛሊከ ቅያሙንም እንደዚሁ ሶላቱን የሚያበላሽ ነገር ሳይፈጽም ወዶ ማለት ነው ታግሶ በእነዚህ በሁለቱ ላይ ወሩ ሙሉ የጨረሰ፣ ውፍየ አጅሩሁ ለዚህ ሰው ደሞዙ ወይም ምንዳው ይሞላል፣ አይሰጠዋል ማለት ነው። ቢገይሪ ሒሳብን ያለምንም ገደብ ይሰጠዋል። ያለምንም ገደብ። ተመልከቱ፣ የዚህ ሰውዬ አካል፣ የዚህ አካል ማለት ነው መልካም ስራ፣ የዚህ ሰውዬ ስራ ደሞዙ በገደብ ይሄን ይሄን አክል ተብሎ የተቀመጠ አይደለም። ቢገይሪ ሒሳብ ያለ ገደብ ነው የሚሰጠው። መስፈርቱ ግን እነዚህን በትክክል ያስገኘ የሆነ ሰው ነው። ውፍየ አጅሩሁ ምንዳው ይሞላል፣ አይ ይሰጠዋል፣ ቢገይሪ ሒሳብን ያለምንም ገደብ ማለት ነው። ለምን? አላህ Subhanahu Wa Ta'ala ያለው የሆነ ነገር ስለሆነ። ቡኻሪና ሙስሊም በዘገቡት ሙተፈቁን ዐለይሂ በሆነ ሐዲስ ላይ አቡ ሁረይራ ባስተላለፈው ነብዩ ዐለይሂ ሰላቱ ወሰላም ምን ይላሉ? ኩሉ ዐመል ኢብን አደም ዩዳዓፉ الحሰነቱ ዐሽሩ አምሳሊሃ ይላሉ። እያንዳንዱ መልካም ስራ፣ የአደም ልጅ የሚሰራው እያንዳንዱ መልካም ስራ ሐሰናው ምንዳው በ10 ይባዛል፣ በ10 ይባዛለታል ይላሉ ማለት ነው። ይህም ብቻ አይደለም፣ ኢላ 700 ኢላ 7 ضعف ይላሉ። 700 ضعف እስከ 700 እጥፍ ድረስ ማለት ነው ይነባበርለታል እያንዳንዱ የምንሰራው መልካም ስራ። قال الله عز وجل አላህ ግን ምን አለ? ኢላ الصوم ጾም ሲቀር፣ ጾም ሲቀር فإنه لي እሱ የኔ ነው፣ وأنا أجزي به እኔ ነው የምነዳዋል። ስለዚህ የጾመኛ አጅር ገደቡ ይሄን ያክል የሚባል አይደለም ማለት ነው። አላህ የኔ ነው አለ፣ የኔ ነው አለ፣ እኔ ነኝ የምመነዳው። የምትመነዳው የውመል ቂያማ ነው። ዛሬ ላይ አጅሩ የጾምክበት የጾመህ የረመዳንህ አጅር ምንዳ ይሄን ያክል ነው ተብሎ አልተነገረም። በዚህ ያክል ነው ይታጠፍልሃል አልተባለም። ለምን? ያ የሚሰጥህ አጅር ደሞዝ የሚለካ አይምሮ አቅም የለህም ማለት ነው። ነገ የውመል ቂያማ አላህ Subhanahu Wa Ta'ala እስክትወድ ድረስ ማለት ነው፣ አላህ እስኪያስደስትህ በዚህ መልኩ አላህ Subhanahu Wa Ta'ala ምንዳው አነባብሮ ይሰጣል፣ አነባብሮ ይሰጣል። ለምን? አላህ Subhanahu Wa Ta'ala በቁርአኑ ምን አለ? ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ፣ ለሷቢረኞች ለትዕግስተኞች አጅራቸው ምንዳቸው ገደብ የለውም ይላል። የሶብር ባለቤቶች የጽናት ባለቤቶች የሚሰጣቸው አጅር ገደብ የለውም ይላል። እንደሚታወቀው ጾም ያኔ ሶብር ሶስት ክፍል አለው። ሶብር ሶስት ክፍል አለው። አንደኛ الصبر على طاعة الله፣ በአላህ Subhanahu Wa Ta'ala ትእዛዝ ላይ፣ አላህ ባዘዘው አላህ Subhanahu Wa Ta'ala በመገዛት ላይ፣ የሱን ትእዛዝ በማከበር ላይ ሶብር ማድረግ፣ መጽናት፣ መታገስ። ሁለተኛ የሶብር አይነት ምንድነው? الصبر عن معصية الله፣ አላህ የከለከለው ማዕሲያ ላይ ላለመውደቅ፣ ወንጀል ላይ ላለመውደቅ መታገስ፣ መሶበር፣ ነፍስያን ሀግ ማለት። ሶስተኛው የሶብር አይነት ነው الصبر على أقدار الله፣ አላህ Subhanahu Wa Ta'ala የወሰናቸው የሚያሳምሙ የሆኑ ብዙ ቀደሮች፣ ውሳኔዎች ይኖራሉ። በእነዚያ ነገሮች ያለ መበሳጨት መሶበርና መታገስ፣ እነዚህ ሶስቱ የሶብር ክፍሎች ይባላሉ። እነዚህ ሶስቱ የሶብር አይነቶች ጾም ውስጥ እናገኛቸዋለን። ጾም ውስጥ እናገኛቸዋለን። ምሳሌ የመጀመሪያው የሶብር አይነት الصبر على طاعة الله፣ ሰውየው እንግዲህ ሲጾም አላህ Subhanahu Wa Ta'ala ያዘዘውን ትእዛዝ እየፈጸመ ነው። ረመዳኑ ውስጥ ማለት ነው። በአጠቃላይ አላህ ያዘዘውን ትእዛዝ በመጾም በመቆም በተለያዩ በዒባዳ ምን ይሆናል ማለት ነው? ይታገሳል፣ ይሶብራል። ስለዚህ አንዱ የሶብር አይነት ተገኘ ማለት ነው። ሁለተኛው የሶብር አይነት الصبر عن معصية الله፣ አላህ Subhanahu Wa Ta'ala የከለከለው ነገር ላይ ላለመውደቅ ደግሞ ጥረት ያደርጋል። ጾምን የሚያበላሹ ነገራቶች ምግብ፣ መጠጥ፣ ሌሎቹ ማለት ነው ጂማዕ፣ እነዚህ ነገራቶች ምን ያደርጋል? ይታገሳል፣ ይሶብራል፣ ጥረት ያደርጋል እዛ ውስጥ ላለመውደቅ ማለት ነው። ስለዚህ ሁለተኛው ሶብር አይነት ተገኘ። ሶስተኛው ደግሞ الصبر على أقدار الله፣ አላህ በወሰነው አሳማሚ በሆኑ ነገራቶች ላይም ይሶብራል፣ ያኔ ይሶብራል። ምሳሌ ሲጾም ምን አለ? የረሃብ ጥም አለ።
ረሃብና ጠም አለ፣ ስቃይ አለ፣ ድካም አለ። ያ ምንድነው እንግዲህ ነፍስ ላይ የሚደርስ የሆነ ነገር ነው። በዚህ ነገር ላይ ምን ያደርጋል? ይሶብራል። ስለዚህ ሶስቱም የሶብር አጅሮች ስለተገኘ የቁርአኑ አንቀጽ ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ፣ የሶብር ባለቤቶች አጅራቸው ምንዳቸው ያለ ገደብ ነው ያለው ጾምም ላይ ይረጋገጣል ማለት ነው። ለምን ጾምም ላይ ትክክለኛ የሶብር አይነት ስለሚሆን በል እንደውም ረመዳን ሸህሩ الصوم يعني صبر ይባላል። የሶብር ናም ወር ነው። ረመዳን መድረሰቱ الصبر፣ ረመዳን የሶብር መማሪያ መድረሳ ናት። ምክንያቱም ሐራም ላይ ያለ መጥፎ ላይ የነበረ የአላህ Subhanahu Wa Ta'ala ትእዛዝ ይሸሽ የነበረ ሶላት የማይገራለት የነበረ ከዚያ በኋላ ረመዳን ላይ ይታገሳል፣ በዛ ላይ ይጸናል እስከ መጨረሻው ማለት ነው። ኮርስ ወስዶበት የሶብር የጽናት በአላህ ትእዛዝ ላይ ወከዛሊክ ወጀ ሐራም ላይ ላለመውደቅ እንዲሁ አላህ Subhanahu Wa Ta'ala ቀድር በመታገስ ላይ ዋና ዋና መድረሳ ጾም ነው ይላል። የሶብር ዋና መድረሳ ጾም ነው ይላል። ስለዚህ ከዚህ አንፃር ለጾመኞች የሚሰጠው ገደብ የሌለው አጅር ምንዳ ለጾመኞችም የተረጋገጠ ይሆናል። ይሄን ነው ኢብኑ ረጀብ ረሂመሁላህ እዚህ ላይ እያጸደቀልን ያለው ማለት ነው። ይህ አካል ሶብረኛ ነው፣ ሶብረኛ። ስለዚህ ውፊ አጅረሁ ቢገይሪ ሒሳብ ያለ ምን አለ ቀጥሎ? ቃለ ከዕብ፣ ከዕብ እንዲህ አለ ينادي يوم القيامة مناد፣ ينادي ይጣራል። يوم القيامة يوم القيامة ይጣራል። مناد ተጣሪ የሆነ አካል ይጣራል። إن كل حارث ይላል ሁሉ አራሽ ገበሬ يعطى ይሰጠዋል بحرثه በእርሻው አማካኝነት ከዚያ ويزاد ይጨመርለታል ብሎ ይጣራል። غير أهل القرآن والصيام የቁርአንና የጾም ባለቤቶች ሲቀሩ ይላል። እንግዲህ የእርሻ ባለቤት በእርሻው ሲባል እንግዲህ ዱንያ የእርሻ ሀገር ናት፣ መልካም ስራ የምትዘራባት የሆነች፣ አኼራ ደግሞ ያ የዘራኸውን የምትሰበሰብባት ሀገር ናት። ስለዚህ አላህ Subhanahu Wa Ta'ala የዛን ቀን እያንዳንዱ ሰው የእርሻው በእርሻው ልክ በለፋው በልፋቱ ልክ ምን ያደርገዋል ማለት ነው? ምንዳው ይሰጠዋል ማለት ነው። እያንዳንዱ ሰው በለፋው ልፋት ልክ ምንዳው አጅሩ ደሞዙ ይሰጠዋል ማለት ነው። ስለዚህ ተጣሪው በዚህ መልኩ ይጣራል እያለን ነው ከዕብ። የውመል ቂያማ ተጣሪ ይጣራል። ምን ብሎ ነው የሚጣራው? ሁሉ የእርሻ ባለቤት ባረሰው በዘራው በለፋው ልክ ይሰጠዋል። በል ወዩዛዱ ከዚያ ከለፋው ከሰራው በተጨማሪም ይሰጠዋል፣ ጭማሪ ይኖረዋል ይላል። ነገር ግን ገይሩ አህሊ القرآن والصيام የቁርአንና የጾም ባለቤቶች ሲቀሩ ይላል። ምክንያቱም የቁርአንና የጾም ባለቤቶችማ يعطون أجورهم يعطون ይሰጣሉ፣ أجورهم ምንዳቸው አጅራቸው ይሰጣሉ፣ بغير حساب የነሱ ያለ ገደብ ያለ ሒሳብ ቁጥር ልክ ማለት ነው። ይህን አክል ተብሎ ሳይሆን አላህ Subhanahu Wa Ta'ala እስኪወዱ ድረስ ማለት ነው። ደስ እስኪላቸው ድረስ አላህ Subhanahu Wa Ta'ala ይሰጣቸዋል ለነሱ አለ። ይህም ብቻ አይደለም፣ ወየሽፈዓኒ ሸፋዓ ይሆናሉ፣ አስታራቂ ይሆናሉ። ምን ቁርአንና ጾም ማለት ነው። ለሁ ለዚህ አካል አይዛ እንዲሁ በድጋሚ ማለት ነው። ቢገይር ሒሳብ አጅር ምንዳ ያስገኙለታል። አንደኛው ጥቅም ይሄ ነው። ወከዛሊከ ሁለተኛው ጥቅም ቁርአንና ጾም ወየሽፈዓኒ ይሸመግሉለታል፣ አስታራቂ ይሆኑለታል። ለሁ ለዚህ አካል አይዛ በድጋሚ ዐንደ አላህ ዐዘ ወጀለ ልዕለ ኃያሉ ጌታ አላህ ዘንዳ አስታራቂ ሆኖ ይቀርባል የውመል ቂያማ ማለት ነው። እንግዲህ የውመል ቂያማ አላህ Subhanahu Wa Ta'ala ተቆጥቶት የማያውቅ የሆነ ቁጣ ይቆጣል። ፀሐይ ማለት ነው ስንዝር የምትቀርብበት የሆነ የሰው ልጆች በወንጀላቸው ልክ በላባቸው የሚጥለቀለቁበት ነው። በጣም ግራ የሚጋቡበት፣ የሚይዙት የሚጨብጡት የሚጠፋበት፣ በጣም የሚጨነቁበት ጭንቅ ማለት ነው። በጣም የሚያሰክራቸው የሰው ልጆች የአላህ Subhanahu Wa Ta'ala ቁጣ ቅጣት መጠጥ ከጠጣ ሰው በላይ የሚያሰክርበት የሆነ ቀን ነው። የሆነ ቀን ነው። የዚያን ቀን ከዚህ ጭንቅ ይታደጉታል በአላህ Subhanahu Wa Ta'ala ፈቃድ። ምንና ምን? ጾምና ቁርአን ማለት ነው። ለምን አስታራቂ ይሆናሉ፣ አስታራቂ ይሆናሉ የዛን ቀን። ከማ ፊል ሙስነድ ልክ ሙስነዶች ላይ እንደጸደቀው عن عبد الله بن عمرو عن النبي صلى الله عليه وسلم ከዓብዱላህ ብን ዐምር ከተባለ ሰሐቢ ረዲየላሁ ዐንሁ عن النبي صلى الله عليه وسلم እሱ ደግሞ ከነብዩ ይዞ ምን አሉ ነብዩ عليه الصلاة والسلام قال الصيام والقرآن ጾምና ቁርአን። ጾም ሲባል እንግዲህ ፈርድ ረመዳንንም ተጠውዕ የሆኑት ሱና የሆኑት ሰኞ መጾም ሊሆን ይችላል፣ ሐሙስ እንዲሁም ደግሞ በወር 3 ቀን وكذلك ሸዋል وكذلك أيام البيض እንዲሁም ደግሞ ማለት ነው የዓረፋ ቀን መጾም፣ አሹራ መጾም፣ እነዚህ ሁሉ ያጠቃልላል ማለት ነው። ወልቁርአን እንዲሁም ቁርአኑ ሁለቱ ማለት ነው የሽፋዓኒ ሸምጋይ ይሆናሉ፣ ያስታርቃሉ ለዓብዲ ለባሪያ ማለት ነው የውመል ቂያማ ማለት ነው። በትክክል ለጾመ የቁርአን ባለቤት የሆነ ለቁርአን ቦታ ትኩረት ሲሰጥ የነበረ ለነዚህ አካላቶች ሁለቱም ይመጡና ለዚህ ሰው አስታራቂ ነን ያ ረብ ታረቀው ይላሉ። ቁርአንና ጾም መቼ? የውመል ቂያማ የዛ የጭንቁ ቀን ማለት ያ የስቃዩ ቀን። የቁሉ ሲያም ጾም ይመጣና እንዲህ ይላል፣ አይ ረቢ ጌታዬ ሆይ ይላል፣ መነዕቱሁ ይህ ሰው ከልክየዋለሁ፣ አጣዓመ ምግቡን ከልክየዋለሁ። ስንት የሚፈልገው ምግብ ነበረ ቤት ውስጥ፣ ነገር ግን ከልክየዋለሁ፣ አልበላም። ወሸህዋት እንዲሁም ደግሞ ማለት ነው ስሜቱን ከልክየዋለሁ፣ ሚስት ነበረው። ስለዚህ የሚፈልገው መፈጸም ይችል ነበር፣ ነገር ግን እኔ ከልክየዋለሁ፣ አላደረገም ያ ነገር፣ ምግቡንም አልበላም። ቢነሃር በቀኑ ክፍለ ጊዜ፣ አማ ቢለይል በሌሊትማ ከሆነ ምግቡንም ወከዛሊከ ከሚስቱም ጋር አላህ የፈቀደለትን ተፈቅዷል ማለት ነው። ነገር ግን በቀኑ እነዚህ ሁለቱ ነገራቶች ወከዛሊከ መጠጥንም እንደዚሁ ከልክየዋለሁ ይላል። ወከዛሊከ ወየቁሉ الቁርአን ቁርአንም ይመጣና ይላል መነዕቱሁ ነውም እንቅልፍ ከልክየዋለሁ፣ ቢለይል በሌሊት ሰዎች ሲተኙ ሰዎች ማለት ነው በዚያ ሰዓት ላይ እንቅልፋቸው ረፍት ላይ በነበሩበት በዚያ ሰዓት እሱ ግን ከልክየዋለሁ፣ ተነስቶ ሲሰግድብኝ ሲቀራኝ ነበር ይላል። ፈሸፊዕኒ ፊህ ቁርአንም እሱን አስመልክቶ አስታራቂ ሁነኝ ይላል። እኔ ላስታርቀው ዛሬ ያ ረብ። ጾሙንም እንደዚሁ አላህ Subhanahu Wa Ta'ala ዘንድ እየመጡ ላንተ በዚህ መልኩ ሸፋ ይሆናሉ። ፈሸፊዕኒ ይላሉ ፊህ ይሄን ሰው በተመለከተ ሸምጋይ ሁነን ሽምግልናችን ተቀበለን ይላሉ። አላህ ሆይ ታረቀው፣ እሱ አትቆጣበት፣ እሱ አትቅጣው፣ ነጃ በለው፣ ጀነት አስገባው፣ ከቁጣ ጠብቀው፣ ከቅጣት ጠብቀው ብለው በዚህ መልኩ ምን ይሆናሉ? አስታራቂ ሆነው ይመጣል። ፈዩሸፈዓኒ ሸፋዓነታቸው ደግሞ ተቀባይነት ያገኛል። አያችሁ፣ ቁርአንም ጾምም ሸፋዕነታቸው ተቀባይነት ያገኛል። አላህ ከዛ ምን ይላል? ኸላስ ታርቄዋለሁ፣ አልቆጣውም፣ ኸላስ እሺ። ተመልከቱ ምን ያክል ፈድል ትሩፋት እንደሆነ፣ ምን ያክል ትሩፋት እንደሆነ፣ ምን ያክል አጅር ያለው እንደሆነ ቁርአን ችላ የምንለው ቁርአን ዛሬ ትኩረት የማንሰጠው ቁርአን ትርፍ ጊዜ ሲኖር እንጂ የማንቀራው ቁርአን ተመልከቱ፣ የውመል ቂያማ ከዛ ጭንቅ ሊያድነን ይመጣል። ነገር ግን የሚለው ተመልከቱ፣ በሌሊት እንቅልፍ ከልክየዋለሁ የሚለው ቁርአን እንቅልፍ ከልክሎሃል? ተነስተህ ቁርአን ትቀራለህ፣ በሌሊት ትቀራለሽ። እስቲ ቁርአን እንቅልፍ ይከለክለናል? እኛ እንኳን ቁርአን እንቅልፍ ይከለክለን ትንሽ እንቅልፍ ሲመጣ አይደል ጥለነው ቁርአኑ የምንሸሸው? ትንሽ እንቅልፍ አረ ቁርአንን የሚያስተውል እኛ እኮ እንቅልፋችን ለቁርአን ብለን እየተውን ሳይሆን ለእንቅልፍ ብለን ቁርአን ነው የምንተው አይደል እንዴ? ነገር ግን የውመል ቂያማ የዚያን ቀን ቁርአን እንቅልፍ ከልክየዋለሁ የሚለን አይነት ሰዎች ነን ወይ? ይሄን ጥረት ማድረግ አለብን። እንቅልፍ እስቲ ቁርአን ከልክሎን ያውቃል? እኛ እኮ ምቾት ሲሰማን ብቻ ነው የምንቀረው፣ ስንጠቅ በቃ ድሎ ሲሰማን እንጂ ስንደክም እንትን ሲለን እንቅልፍ ሲመጣብን በዚያ ሰዓት ላይ ላ የለም። ወከዛሊከ ማለት ሌሊት ተነስተን የለም እንቅልፍ ከልክሎን ቁርአን አያውቅም። ሌሊት ተነስተን ቀርተነው ስደንበት አናውቅም። ታዲያ ይህ ካልሆነማ እንዴት ነው ሸፋ የሚሆነን? እኛ ሊሆነን አይችልም፣ አልከለከለንማ። እሱ ግን የሚለው በሌሊት እንቅልፍ ከልክየዋለሁ፣ እንቅልፍ ከልክየዋለሁ ነው የሚለው። ወከዛሊከ ጾምንም እንደዚሁ በዚህ መልኩ ፈዩሸፈዓኒ ሸፋዓነታቸው ተቀባይነት ያገኛል፣ ለሰውየው ያስታርቁለታል ማለት ነው። ፈሲያሙ ጾም ማለት ነው የሽፈዑ ይሸመግላል፣ ሸፋዕ ሸምጋይ ይሆናል። ሊመን ለሆነ ለአካል ለማን መነዐሁ ጣዓም ምግብ ለከለከለው፣ ወሸህዋት ስሜቱን ለከለከለው፣ አልሙሐረማ የተከለከለ የሆነውን ስሜቱ የከለከለ የሆነው ኩልሃ በአጠቃላይ እነዚህ ለከለከለው ሰው ነው። አማ በረመዳን ላይ እነዚህን እየፈጸመ ለሱማ ሸምጋይ ሊሆን አይችልም። በል እንደውም ተጠያቂ ይሆናል ማለት ነው። ተጠያቂ ይሆናል። ስለዚህ የሽፈዑ ጾም ሸፋዓ ይሆንለታል፣ አስታራቂ ይሆንለታል። ሊመን መናዐሁ ለከለከለው ለሆነ አካል፣ አጣዓም ምግብ ለከለከለው፣ ወሸህዋት ስሜቱን ላገደው፣ አልሙሐረማ የተከለከለ የሆነው ኩልሃ በአጠቃላይ የተከለከለ ስሜት ብዙ አይነት ስሜት አለ። ብቻ የባልና ሚስት ግንኙነት ስሜት አለ። ብዙ አይነት የተከለከሉ የስሜት የፍላጎት አይነቶች አሉ፣ የተከለከሉ የሆኑ ማለት ነው። እነዚያ ነገራቶች ሁሉ ያገዱት ለሆነ ሰው ምን ይሆናሉ? ይከለክላሉ። ለዚያ ነው ዑለሞች ኢብኑ ረጀብ ይመስለኛል ጾሙን ያኒ አመቱን ሁሉ በህይወት እስካለህ ድረስ ጾመኛ ሁን ይላል። ማፍጠሪያ አላህ ዘንድ እስኪሆን ድረስ ምን ማለት ነው? እንግዲህ ረመዳን በአመት አንዴ ነው፣ አንድ ወር ነው። ስለዚህ ረመዳን ውጭም ያለው ወር ሁሉ ጾሙ ማለት አይደለም።
ልክ ረመዳን ላይ አላህ ሐራም ያደረገው ክልክል ያደረገው ነገር ሁሉ እንደምትርቀው፣ እንደምትታቀበውና እንደምትቆጠበው በህይወት።